4 ነጥብ ይዘን ለመምጣት እንሄዳለን የሚል እምነት ነበረን። Most probably እንግዲህ እግር ኳስ እንደ ሌላው ነገር ወይ እዚህ ጋር የሆነ ነገር ከተህ ከታች ዱቄቱን የምታፍሰው ነገር አይደለም። ብዙ ብዙ variables አሉት እንዲሆንም እንዳይሆንም የሚያደርጉት። እና እንደውም ሊሳካ አይቻልም የሚባለውን ነጥብ ከማሳካታችን አንፃር ከሶስትም ማለት ከአራትም ነጥብ በላይ ልናሳካ የምንችልበት እድሉ ነበረ ብዬ ነው መናገር የምችለው። የ team ኡ አቅም ወደሆነ ነገር ውስጥ እንደመጣ እየተሰማኝ ነው ያለው። እንደተባለው ቀጣይ ጨዋታ አለ። ምናልባት ፍራቻዬ ከቀጣይ ጨዋታ ጋር አሁንም ስናገር እንደ ሀገር ለአንድ ቀንም እዚህ ቦታ ላይ ብኖር መሆን ያለበትን ነገር ነው እንጂ እኔ ነኝ ያን ነገር የማከናውነው ለማለት አይደለም። የቀጣይ የ national team ኡ ጨዋታዎች ተከታታይ ናቸው። አሁን ሐምሌ 15 ቻን አለ። ከዛ ደግሞ የአፍሪካ ዋንጫ አለ መስከረም። እንደዚህ ስንል ልጆቹን ካለ እረፍት ነው ወደዛ ልንወስዳቸው እንትን የምንለው። Unfortunately ደግሞ እኛ ለቻንም ለአፍኮንም የምንጠቀመው እነዛኑ ልጆች ናቸው። ሌላ ከውጪ የምናመጣቸው ሌሎች ልጆች የሉም አሁን ባለው ሁኔታ። ስለዚህ ልጆቹን እንዴት አድርገን ከ load እንጠብቃለን፣ እንዴት እናደርጋለን? ይሄ ትግል ነው። ለምሳሌ በቀደም የገጠመኝ ነገር አንዱ ብዙ ጨዋታ ለ10 9 ብቻ ጨዋታ እንደዚህ አላሸነፈም፣ ሱዳንን ያሸነፈው ምናምን፣ ያ ነገር finally ምን ደረሰ? ምንም ሌሴቶን ለምን አላሸነፍንም የሚል አይነት ስሜት ነበር ሰዎች ላይ። ሌሴቶን ማሸነፍ ለእኛ አሁን ባለንበት አቅም ብዙ ከባድ ነው ብዬ አላስብም፣ መናቂ አይደለም። ግን ያንን ለማድረግ ግን እኔ ሆዳም መሆን አለብኝ። ማኖች አቡበከርን ከነጉዳቱ መርፌ አስወግቼ ማጫወት እችላለሁ ለራሴ CV ብቻ ግን ያ አይደለም። የሌሴቶ ጨዋታ እኛ ጊት አንድ international ጨዋታ ያላገኘው ጊት ምን ይመስላል ማየት አለብን። ሌሎች ተጫዋቾች ማየት አለብን። ነገ somebody የሆነ ክፍተት ቢፈጠር ማንን ነው የምንተካው የሚለውን ማየት አለብን። እና ከዛ አንፃር አሁን እንደገና ወደዚህ ስንመጣ አይ ለደቡብ ሱዳን ጨዋታማ ደግሞ ሶስት አራት ልጆች እንቀይርና እነከሌን እናሳርፍ ብለህ ብትል ደግሞ ሌላ እግር ኳስ ክፍት ነው። ይሄን ስታደርግ በዚህ ትጠየቃለህ፣ ይሄኛውን ስታደርግ ደግሞ ሁሉንም ማድረግ ደግሞ አትችልም። እና ልጆቹን ጫና ውስጥ እንዳይወድቁ፣ ለምን የሚቀጥለው ዓመት ደግሞ phase out ያደርጋሉ ያለ እረፍት ዝም ብለህ ይዘናቸው ከሄድን። ስለዚህ እንዴት አድርገን ነው ቢኖሩም ቡድኑ ላይ የመጫወቻ ሰዓታቸውን በመቀነስ፣ training ኣቸውን control በማድረግ፣ አቡበከርን ለዚህ ጨዋታ ለማድረስ የከፈልነውን ዋጋ እኛ ነው የምናውቀው። ሌሊት 11 ሰዓት ተኩል በግል ወጥተን እኔም ዶክተር ዘሩም በግል እናሰራው ነበር። ይሄንን ማንም behind እንትን የሚሰራውን የሚያውቅ ማንም ሰው የለም አልነበረም። ሁለቱም ጨዋታዎች ላይ እስከ ማላዊ ጨዋታ እንዴት ማድረስ አለብን የእኛ ራስ ምታት ነው የነበረው። እና ልጆቹን load ቀንሰን ለቀጣይ ጨዋታ ሳይወፍሩም ሳይዳከሙም ለማድረስ እንሞክራለን እና ጥረት እናደርጋለን። ከግብጽ ብሔራዊ ቡድን ጋር በዚህ ደረጃ ደካማ፣ እኔ ግን ይህንን ነገር እንዴት አድርጌ ማስረዳት እንደምችል አላውቅም። ወደኋላ ልመልስና የመጀመሪያ ጨዋታ ኒጀርን ስንገጥም ደካማዋን ኒጀር እሺ እዚህ በሜዳችን አሸንፈናል። ቀጥሎ ደግሞ ማዳጋስካር ላይ እንዴት ትሆናለህ? ማዳጋስካርን አሸነፍ። እኛ ያሸነፍናቸው ቡድኖች ጠቅላላ ሲሸነፉ ደካማ ከሆኑ እንዴት እናድርግ? እና ግብፅን የጠየከኝ መንፈሱ ይገባኛል። አሰልጣኝ ቀይረዋል። አዎ ተጽዕኖ ሊኖረው ይችላል። የተወሰኑ ተጫዋቾች የላቸውም አልነበሩም። መሐመድ ሳላህ፣ ትሬዝጌ ተጽዕኖ ይኖረዋል። አዎ ያም ቢሆን ግን እንደ ኢትዮጵያ ብሔራዊ ቡድን ልጆቹ በቃ በልጠዋል። በቃ ጥሩ ናቸው። At least credit ኡን ለእነሱ እንስጥ እንጂ በግብፅ መዳከም
እኔ credit ኡን ለግብፅ እየሰጠው አይደለም፣ ግን ግብፅን በዚህ ደረጃ ይወርዳል ብለው አስበው ያውቃሉ?
መቼ ወረዱ? ወረዱ እኮ እንዲባሉ ያደረግነው የእኛ መብለጥ ነው። ለምን በተቃራኒው ለምን አናስበውም? እኛ ስለወረዱ እንደበለጥን ከማሰብ ኢትዮጵያ ጥሩ ስለሆነች ግብፅ አንሳለች ለዛ ቀን በዚህ ደረጃ ነው መውሰድ ያለብን። ምክንያቱም still they are trying፣ የሚችሉትን ሞክረዋል። ሰው ቀይረዋል፣ ፕሬስ ለማድረግ ሞክረዋል፣ everything። ስለዚህ ያንን break አድርገው ልጆች maximum ኣቸውን ቀኑም ሰጥቶናል፣ የተሻለም ነበርን እንጂ ለልጆቹ በዚህ ደረጃ ብንትን ብናረጋቸው የተሻለ ነው። ግብፅ dominate አላደረጋችሁም? አዎ አላደረገችንም። አንድ ቡድን ትልቅ ነው የሚባለው በምን ደረጃ እንደሆነ I don't know። እንግዲህ ቡርኪና ፋሶን ገጠምን፣ the same thing፣ ቡርኪና ፋሶ ተዳከመ ይላል። ጋናን ሜዳዋ ላይ ገጠምን፣ ጋና ደክሟል ይላል። ጋና ዓለም ዋንጫ አልፏል። ስለዚህ እኛን ሲገጥሙ ነው የሚደክሙት፣ ሲያሸንፉን ደግሞ ሌላ ነገር ይሆናል እና ግብፅ ደክማ አይመስለኝም። ለምን ግብፅ ከ3 ቀን በፊት እኮ ጊኒን አሸንፋለች።
No coach፣ እኔ እያልኩ ያለሁት የአሰልጣኙ ለውጥ በቡድኑ ላይ ያሳደረውን ተጽዕኖ ታሳቢ በማድረግ ነው።
የእነሱ አሰልጣኝ በመቀየራቸው በኢትዮጵያ right፣ አዎ፣ በኢትዮጵያ ቡድን እንደዚህ እንሆናለን ብለው ግብጾች አስበውታል። ካላሰቡት በቃ خلاص እዛ ጋ ነው ልዩነቱ። በቃ የኢትዮጵያ ቡድን ከግብፅ ቡድን የተሻለ ነበረ የሚለው ነው እኔ የሚያሳምነኝ። ከትርክቱም አሁን ቀድሞም ከአይምሮ ውስጥ ተደጋጋሚ ከገቡት ነገሮች ጋር ሳነጻጽረው የኢትዮጵያ ቡድን በለጠ ብለን ደፍረን የምንናገርበትን ቀን እየናፈቀኝ ነው ለራሴ። በተሸነፍንበትም ጨዋታ ባሸነፍንበትም ጨዋታ ተጋጣሚ ደክሞ ከሆነ ያስቸግራል። Anyway ለውጡ ግን ተጽዕኖ አለው፣ ምንም ጥያቄ የለውም። አሰልጣኝ ቀይረህ team ኡን adapt እስከሚያደርግ፣ ተጫዋቾች የእሱን ፍላጎት እስኪረዱ ድረስ ተጽዕኖ አለው። አዎ፣ ግን ያ ብቻ አይደለም። የኢትዮጵያ ቡድን በቀደም በነበረው performance ደግነቱ በኢቲቪ ጭምር ተላልፏል። ስለዚህ ጥንካሬውን ማንም ሰው ያያል። በዛን ቀን የነበረውን ነገር ነው የምለው እና እንደኔ በዚህ ደረጃ እንበልጣቸዋለን ብለህ አስበህ ነበር ወይ ብለህ ከሆነ አላሰብኩም። Really ጥሩ ልንጫወት እንችላለን። ግብፅን ግን በዚህ ደረጃ አራት አምስት የጎል እድል፣ ሁለት ሶስት ጊዜ solo ልጆች ይገባሉ ብለህ expect አታደርግም። Solid defense አላቸው። የምንዘጋጀው የነበረው የምናስበው ነገር ሌላ ነው። ለምሳሌ set piece እንዳያገኙ፣ ወደ አንድ በኩል overload አድርገው switch አድርገው ሌላ አይነት ነገር እንዳይፈጥሩ፣ penalty አካባቢ ጋር ገብተው ሌላ ነገር፣ ይሄን ነገር absorb አድርገን መውጣት ችለናል። Expect ያደረግነው ነገር ያ ነው። Expect ያደረግነው ነገር በእኛ ብልጫ ግን እንትን መደረጉ በሌላ interpret እንዲሆን ብዙም እንትን አይለኝም እና በዛ መንገድ ባናየው። ከኮንትራት ጋር ያው ቅድም ባህሩ መልሶታል። በቀጣይ ጊዜያቶች የምናየው ነገር ነው። ከግብፅ ጋር መሸነፉ ብንሸነፍም ምንም አይመጣም የሚል ነገር ነው። I don't know እንግዲህ ያው የተለያየ መላምት መስጠት ስለሚቻል እንደዛ ከሆነ I don't know፣ ለእኔ አይመስለኝም። Of course በግብፅ ብንሸነፍ excuse ሊኖረው ይችላል። ትልቅ ናቸው እኮ፣ እንዲህ ናቸው ምናምን ልንል እንችላለን። ግን ልጆቹን በዛ ደረጃ እንዲጫወቱ ያደረጋቸው የግብፅ ትልቅ ቡድን መሆን ወይንም በግብፅ መሸነፍ ምንም አናጣም ከሚል ነገር ጋር ተያይዞ ይሆናል ብዬ አላስብም። ያ ቢሆን ሌሎችም የሚገጥሙንን ትልልቅ ቡድኖች ተመሳሳይ ነገር ማድረግ እንችል ነበር እና በምን ያህል ደረጃ መገናኘት እንዳለበት ለእኔ ግልጽ አይደለም። ከጊኒ ጋር ያለብንን ጨዋታ እንዴት ትክክል ነው። አሁን ከጊኒ ጋር ብቻ ሳይሆን ዛሬ ላይ ሆኖ እንደው መናገር አይቻልም እንጂ ከቀጣዩ የመጨረሻው ጨዋታ ከግብፅ ጋር ራሱ it will be tough። በሚዲያው hammer እያደረጋቸው ነው። በእርግጠኛነት በነጋታው ጨዋታ ቢኖረን ደስታውን አይችሉትም ብዬ ነው የማስበው። በነጋታው ከኢትዮጵያ ጋር አላችሁ ቢባል በደስታ እንደሚመጡ፣ ለምን ለ revenge እንደሚመጡ፣ ያን ነገር ለመቀልበስ እንደሚመጡ ይታወቃል። Plus ግብፅን ማሸነፋችን በሌሎች ተገማች ወደ መሆን አንድ step እንሻገራለን። ስለዚህ እዛ step ላይ ማለፍ መዘጋጀት አለብን። ልክ እጅ ላይ እንዳለው የሞባይል game፣ የሆነ game ደጋግመህ ደጋግመህ fail ማድረግ አይቀርም ቀጣዩ step ላይ እስከምትገባ ድረስ። ልክ ቀጣዩ step ላይ ስትገባ ደግሞ ሌላ challenge ይጠብቅሃል። ስለዚህ አሁን ሌላ challenge ውስጥ ራሳችንን መክተታችንን ማመን አለብን እና ለዛ በአእምሮም በአካልም በደንብ መዘጋጀት አለብን። ጊኒ መጀመሪያም ትልቅ ቡድን ነው። Plus አሁን እኛ ይህንን አሸንፈን መሄዳችን plus ሁሉም ቡድኖች ሶስት ሶስት ነጥብ መያዛቸው ለኢትዮጵያ የተሻለ ግምት እንዲሰጡ ያደርጋሉ። እኛም ደግሞ ሌላ ማሸነፍ የማሸነፍ ግብፅ ላይ ከተቻለ ሌሎች ላይ የማይቻልበት ምክንያቱ ምንድን ነው የሚል ልንመልሰው የሚገባ የግዳጅ ጥያቄ ውስጥ መግባታችን አይቀርም። እና ራሱ ሌሎች ተከታይ ጨዋታዎችንም የቤት ስራ ነው ለተጫዋቾቹም ለእኛም ጭምር። ስለዚህ ጠንክረን መስራት ይጠበቅብናል ማለት ነው የምወደው። ይበቃል። ወይ አውቄ የሆነ የዘለልኩት?
አይ፣ ከግርማቸው የጠየቀው አንድ ጥያቄ ነበር። በተለይ
አው ያ ከጨዋታ okay፣ ከጨዋታ አቀራረብ ጋር፣ አይ ትክክል ነህ። Just እንደዚህ አይነት ቦታ ላይ ሁሉን ነገር መግለጽ I don't know ቦታው ነው ይቻላል የሚለው ስለማልረዳው ሊሆን ይችላል። ኳስ መቆጣጠር ሁሉ ጊዜ ኳስ እንዴ እነሱም ኳስ ያገኛሉ እኮ። Set piece ኦች አሉ። የ game moment ኦቹ ብዙ ናቸው። ኳስ መቆጣጠር አንዱ element ነው። እኛ ውስጥ ባለው ሁኔታ ውስጥ ነው ይህንን ነገር እያወራን ያለ ነው እንጂ ከኛ ውጪ በሆኑ ነገሮች ላይ በርካታ ነገሮች set piece አለው፣ transition አለው፣ የራሳችን አለ፣ የእነሱ transition አለ፣ set piece የእነሱ አለ፣ የእኛ አለ፣ ራሱ set piece ማአት ቦታ አለ። እነዚህን game መምራት አለ፣ መመራት አለ። እነዚህን ሁሉ ነገር ከምንድን ነው even ጨዋታ ውስጥ ራሱ drop ማድረግ አለ፣ high ወጥተህ ተጋጣሚ ላይ ተጭነህ መጫወት አለ፣ counter attack plan የምታደርግበት ጊዜ ይኖራል አሉ እኮ። እነዛኑ ነገሮችን በዋናነት base የሆንክበትን color ህን እንደያዝክ ሌሎች የምትፈጽማቸው ብዙ ነገሮች አሉ እንጂ ስለዛ ነገር ብቻ እንትን ለማድረግ አይደለም። ከጨዋታ አቀራረብ ራሱ let's say በቀላሉ ምናልባት አብሮን ስለነበረ ሊያስታውስ ይችላል። ከግብፅ ጨዋታ 2 ቀን በፊት ስንሰራ የነበረው አንዱ ነገር ራሱ team ኣችን ከሌላው ያ አመት ሙሉ base ካረግንበት ነገር ውጪ እንዴት ነው counter ማድረግ የምንችለው? የ training ኡ setup ያንን ያመላከተ ነው የነበረው እና ልጆቹን እዛ counter እንዴት launch ማድረግ እንደምንችል፣ effectively counter ኡን በትክክል ጎል ማድረግ፣ ጎል ካላደረግን ደግሞ መልሰን recover ማድረግ እንዴት እንዳለብን በርካታ detail ኦች አሉት እና accept አደርጋለሁ። ትክክል ነው።